ሰላም ሰላም ውድ የግሽ አካዳሚ ቤተሰቦች እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ አሁንም ቀለል ባለ መልኩ ማለት ነው ልክ እንደ ባለፈው ክፍል ላይ እንዳሳየዋችሁ የአማርኛ ተጨማሪ 10 ፊደላትን በዛሬው ክፍል ደግሞ 10ሮችን እስከ ቤቶቻቸው በደንብ እናያለን ማለት ነው። በዜማም ቀስ ብለን በእርጋታም እናነባቸዋለን ማለት ነው። ምክንያቱም ማንበብ ከመጻፍ ስለሚቀድም በደንብ ካነበብናቸው በደንብ ስማቸውን ከለየን በኋላ ወደ መጽሐፉ እንሄዳለን ማለት ነው። ስለዚህ አብራችሁኝ እንድትቆዩ በአክብሮት ጋበዝኳችሁ። እርግጠኛ ነኝ ታተርፉበታላችሁ። የባለፈው ክፍልን ያላያችሁ ደግሞ እዛ ላይ ማየት ትችላላችሁ ማለት ነው። የአማርኛ 10 ሆሄያትን አይተን ነበር ከሀ እስከ በ ድረስ። ዛሬ ደግሞ ከበ እስከ ወ ድረስ ያሉ በቅደም ተከተል ማለት ነው እናያለን። እሺ እንያቸው። እሺ ቨ ተ ቸ ሀ ነ በዚህኛው ክፍል ላይ አምስቶቹን በደንብ እናያለን ማለት ነው። እሺ በእርጋታ እናንብባቸው። ቨ ቩ ቪ ቫ ቬ ቭ ቮ። ድገመው። ቨ ቩ ቪ ቫ ቬ ቭ ቮ። ተ ቱ ቲ ታ ቴ ት ቶ። ተ ቱ ቲ ታ ቴ ት ቶ። ቸ ቹ ቺ ቻ ቼ ች ቾ። ቸ ቹ ቺ ቻ ቼ ች ቾ። ሃ ሁ ሂ ሃ ሄ ህ ሆ። ሃ ሁ ሂ ሃ ሄ ህ ሆ። ነ ኑ ኒ ና ኔ ን ኖ። አምስቶቹን ጨረስን እስከ ቤቶቻቸው ማለት ነው። እንደነገርኳችሁ እያንዳንዱ የአማርኛ ሆሄ 7 ቤተሰቦች አሏት፣ 7 ዘሮች አሏት። እነዚህ ዘር ነው የምንላቸው ማለት ነው። 1 2 3 4 5 6 7 ማለት ነው። እሺ አሁን ደግሞ በፍጥነት ወይም ደግሞ በዜማ እንበላቸው። እሺ እንቀጥል። ቨ ቩ ቪ ቫ ቬ ቭ ቮ። ልድገመው። ቨ ቩ ቪ ቫ ቬ ቭ ቮ። ተ ቱ ቲ ታ ቴ ት ቶ። ተ ቱ ቲ ታ ቴ ት ቶ። ቸ ቹ ቺ ቻ ቼ ች ቾ። ቸ ቹ ቺ ቻ ቼ ች ቾ። ሃ ሁ ሂ ሃ ሄ ህ ሆ። ሃ ሁ ሂ ሃ ሄ ህ ሆ። ነ ኑ ኒ ና ኔ ን ኖ። ነ ኑ ኒ ና ኔ ን ኖ። አያችሁ፣ አምስቶችን በዚህ መልኩ በዜማ ማለት እንችላለን። አሁን ደግሞ እስኪ ወደ ታች እነዚህን አምስት ፊደላትን ወደ ታች ቨ ተ ቸ ሀ ነ፣ ቩ ቱ ቹ ሁ ኑ፣ ቪ ቲ ቺ ሂ ኒ፣ ቫ ታ ቻ ሃ ና፣ ቬ ቴ ቼ ሄ ኔ፣ ቭ ት ች ህ ን፣ ቮ ቶ ቾ ሆ ኖ። አምስቶቹ እነዚህ ናቸው። ተጨማሪ አምስት እኔ አምስት ቀጣዮቹ እነዚህ ናቸው። ኘ አ ከ ኸ ወ እነዚህ ማለት ነው። ኘ ኙ ኚ ኛ ኜ ኚ ኞ። ድገመው። ኘ ኙ ኚ ኛ ኜ ኚ ኞ። አ ኡ ኢ አ ኤ እ ኦ። አ ኡ ኢ አ ኤ እ ኦ። ከ ኩ ኪ ካ ኬ ክ ኮ። ከ ኩ ኪ ካ ኬ ክ ኮ። ኸ ሁ ሂ ሃ ሄ ህ ሆ። ኸ ሁ ሂ ሃ ሄ ህ ሆ። ወ ው ዊ ዋ ዌ ው ወ። ወ ው ዊ ዋ ዌ ው ወ። አሁን በዜማ እንበላቸው። ኘ ኙ ኚ ኛ ኜ ኚ ኞ። ኘ ኙ ኚ ኛ ኜ ኚ ኞ። አ ኡ ኢ አ ኤ እ ኦ። አ ኡ ኢ አ ኤ እ ኦ። ከ ኩ ኪ ካ ኬ ክ ኮ። ከ ኩ ኪ ካ ኬ ክ ኮ። ኸ ሁ ሂ ሃ ሄ ህ ሆ። ኸ ሁ ሂ ሃ ሄ ህ ሆ። ወ ው ዊ ዋ ዌ ው ወ። ወ ው ዊ ዋ ዌ ው ወ። እሺ፣ አሁን ደግሞ ከላይ ወደ ታች ልክ እንደተለመደው ከላይ ወደ ታች እነዚህን አምስት ሆሄያትን እናያለን ማለት ነው። ኘ አ ከ ኸ ወ። ኙ ኡ ኩ ሁ ው። ኚ ኢ ኪ ሂ ዊ። ኛ አ ካ ሀ ዋ ኜ ኤ ኬ ሄ ዌ ኝ እ ከ ኸ ወ ኞ ኦ ኮ ሆ ወ። ውድ ቤተሰቦቼ ለዛሬ ያመጣሁላችሁ 10ሩ ሆሄያት እነዚህ ናቸው ማለት ነው። እነዚህም በደንብ በተለይ በተለይ በዜማ ብትሏቸው በቅደም ተከተላቸውን በደንብ እንድታውቁት ይረዳችኋል ማለት ነው። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። ቀጣይም እንደተለመደው በዚህ ሂደት ማለት ነው 1 10 አይተናል። ዛሬ 10 አየን። በቀጣዩ ደግሞ 14ቶቹንም በደንብ እስከ ቤተሰቦቻቸው እናያለን ማለት ነው። እያረጋችሁ ቤተሰቤ ብትሆኑ ቪዲዮዎች ወይም ትምህርቶች ይደርሷችኋል። Like share ብታረጉልኝ ደግሞ እኔንም ያበረታታኛል ማለት ነው። ስለዚህ ቀጣይ ደግሞ በሌሎቹ ቀሪ የአማርኛ ሆሄያት እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ።